ሰላም ሰላም ተመልካቾቻችን፣ ይህ የሆፕ የዩቲዩብ ቻናል ነው። ዛሬ የምንወያየው ደግሞ አምስት መንገዶችን በመጠቀም የምንወዳት ልጅ እንዴት የራሳችን ማድረግ እንደምንችል እንወያያለን። ይህ ፕሮግራም ለሌሎችም እንዲደርስ like፣ share፣ subscribe ማድረግዎን እንዳይረሱ። አምስተኛ፣ ማንኛውም ሴት ልጅ ብትሆን የራሷ እንዲሆን የምትፈልገው ወንድ ልጅ በጣም በራስ መተማመን ያለው ወንድ እንዲሆን ትመኛለች። ምንም ነገር ይኑር፣ ድሃ ሁን ሀብታም ሁን ለእሷ ብዙ ትርጉም የለውም። ይህ ደረጃ ላይ ሴት ልጅ የምትፈልገው በራሱ የሚተማመን ሰው ላይ ልቧ መጣል ትፈልጋለች። ምክንያቱም በራሱ የማይተማመን ወንድ እንዴት እሷ ልትተማመንበት ትችላለች? አስባችሁታል? አንዲት ልጅ እኮ ወደደችን ብለን ልናወራ የምንችለው ያቺ ልጅ በእኛ መተማመን፣ በእኛ self confidence ራሷን መስጠት ስትችል ብቻ ነው። ምንድን ነው የሚባለው? ያላመንክበት ቤት እኮ አትተኛም፣ ትፈራለህ። ህይወት ላይም እንደዛ ነው። ፍቅር ላይ በተለይ ሴቶች ምን ይፈልጋሉ ካልከኝ በራስ መተማመን ያለው ወንድ ይፈልጋሉ። ይህን የሚፈልጉበት ትልቁ ምክንያት ደግሞ ሴቶች አብዛኛው ጊዜ እንደሚታወቀው ምንድን ናቸው? ጥገኛ ናቸው፣ dependent ናቸው። በወንድ ልጅ ላይ ጥገኛ ናቸው። በዚህ ጊዜ ነው በራስ መተማመን ያለው ወንድ ከራሱ አልፎ እሷን ሊጠብቃት እንደሚችል ስታስብ ይቺ ሴት በጣም በጣም ያን ልጅ የመውደድ መጠኗ ይጨምራል። በአራተኛነት ደረጃ ላይ የምንመለከተው ደግሞ ብዙ የማያወራ ወንድ ሴት ልጅ በጣም ትወዳለች። ይህ ምን ማለት እንደሆነ ታውቃለህ? ሴት ልጅ አየሃት፣ ስልኳን ተቀበልካት፣ ማውራት ጀመራችሁ አይደል? የምታወራው ነገር ለከት ሊኖረው ይገባል። ዝም ብሎ የሚያወራ ወንድ ሴት ልጅ አትወድም። እንደሚታወቀው ሴት ልጅ በጣም ማውራት የሚወዱ ናቸው። ወንድ ልጅ እስካልክ እነሱ ብዙ ማውራት የሚወዱ ከሆነ፣ አንተ ብዙ መስማት የምትችል ከሆነ ያቺ ልጅ ያለምንም ጥርጥር እጅ ላይ ወድቃለች። ምክንያቱም ሴት ልጅ ዝምተኛ ወንድ ብዙ የሚሰማቸው ስለሚመስላቸው በጣም በዛ ልጅ የመሳብ አቅማቸው ከፍተኛ ነው። በሶስተኛነት የምንመለከተው ደግሞ በጣም risk ያለው ነገር ነው። ከአንድ አራትና አምስትን እንዳየናቸው ከሆነ basic humanity ዎች ናቸው። ሶስት፣ ሁለትና አንድ ግን በጣም risk ያላቸው ነገሮች ናቸው ማድረግ ያለብህ አንድ ሴት ልጅ እንድትወድ። ሶስተኛ ላይ የምንመለከተው ስለ ውበቷ አታድንቃት። ሴት ልጅ ዝም ብለህ አውራት፣ ስለ ውበቷ አታድንቅላት፣ ቆንጅዬ ነሽ፣ ታምሪያለሽ፣ ምናምን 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 ብለህ ስለ ውበቷ አዘርዝርላት። መዘርዘር የምታበዛ ከሆነ ይቺ ልጅ ይሄ ልጅ ከኔ የተሻለ ሴት አይቶ አያውቅም ብላ ልትንቅ ትችላለች። ገብቶሃል? ለምሳሌ ምን ማለት እንደሆነ ታውቃለህ? እጅ ላይ iPhone Pro Max ሳይኖርክ iPhone Pro Max ስታይ care ሳይሰጥ ዝም ካልክ አስበው ሰው ይሄ ልጅ ስለ iPhone Pro Max ያለው አመለካከት ትልቅ ነው ብሎ ይታሰባል። ሴት ላይም እንደዛ ነው። ሴት ልጅ ታምሪያለሽ፣ በጣም ታምሪያለሽ፣ ዓይንሽ ያምራል፣ ሳቅሽ ያምራል ምናምን ባልካት፣ ምክንያቱም እንደዚህ ስለ ውበቷ እያደነክላት በሄድክ ቁጥር ብዙ ወንዶች ስለሚያደንቋት ያንተ ዋጋ ከነሱ እኩል ያወርድብሃል። Even ግን ዝም ካልካት ይሄ ልጅ ማን ስለሆነ ነው ውበቴ ሊያደንቅ ያልቻለው ብላ በራሷ ጥያቄ ትፈጥራለች። ያ ጥያቄ ደግሞ ቀስ በቀስ ወደ አንተ ስለማሰብ ይቀየራል። ወደ አንተ እያሰበች ከሄደች ቁጥር ደግሞ እቺ ልጅ አንተን የማፍቀር መጠኗ ይጨምራል ማለት ነው። ሁለተኛ ላይ የምንመለከተው ደግሞ ንጹህ ነው። ሴት ልጅ ንጹህ ወንድ ትወዳለች። ንጹህ ሲባል የግድ የ4,000 ብር የ5,000 ብር ጫማ መልበስ አይጠበቅብህም። የ20,000 ብር የ30,000 ብር ስልክ መያዝ አይጠበቅብህም። ያለህን ነገር ንጹህ ሆነ ጠረን ንጹህ ሆነ ወደ ሴት ልጅ ከቀረብክ ያቺ ሴት ልጅ በአንተ ትገዛለች። ይህ logic ሳይሆን እውነታውን ነው የምነግርህ። በአንደኝነት የምንመለከተው ደግሞ ሴት ልጅ መልካም ስብዕና ይገዛታል። ምን ማለት እንደሆነ ታውቃለህ? ሴት ልጅ ገንዘብ ባይኖርህ፣ ሀብት ባይኖርህ፣ አስተሳሰብህ ደስ የሚል ከሆነ ሴት ልጅ ትሳባለች። እንዴት እንደሆነ ታውቃለህ? አብዛኛው ሳይንስ እንደሚናገረው ሴቶች በሚያዩት ነገር ይልቅ በሚሰሙት ነገር ይሳባሉ። ሴት ልጅ ሺህ ብታይ፣ ሺህ ብትዘንጥ፣ ሺህ ገንዘብ ቢኖርህ care የለውም ለሷ። ለሷ ትልቁ care ያለው የምትሰማው ነገር ላይ ነው። እንደሚታወቀው ወንድ ልጅ ውበት አይቶ እንደሚሳብ እናውቃለን አይደል? አብዛኛው ወንድ ልጅ በምን አይቶ ይሳባል ካልከኝ ውበት አይቶ ነው 90% የሚሆነው ወንድ ልጅ የሚሳበው። 10% የሚሆነው ነው ስብዕና አይቶ የሚሳበው ወንድ። ምክንያቱም ወንዶች ምን ላይ focus ያደርጋሉ ብለናል? ወንዶች በሚያዩት ነገር ላይ በጣም dependent ናቸው። ሴቶች ግን ከወንዶች ተቃራኒ ናቸው። ለምን ሺህ በጎነት ስታደርግ እዚያ አታይህም? ከዛ ይልቅ በምትሰማው ነገር ላይ dependent የምትሆነው። አብዛኛው ሴት ልጅ እኮ ካያችሁ እኮ በስልክ ብቻ እኮ ፍቅር ይዛታል። በምን? በምትሰማው ነገር።
ገብቷል። ስብዕና ጥሩ ከሆነ፣ ለእሷ ጥሩ አመለካከት ካለ፣ even በቃ ይሄ personality ው ጥሩ የሆነ ሰው በቀላሉ ሴት ልጅ የራሱ ማድረግ ይችላል። እንደሚታወቀው አብዛኛው ሴቶች ልብ ብላችሁ ካያችኋቸው የሆነ ጥሩ ስብዕና የሌላቸው፣ ጫሺ፣ ጠጪ ምናምን ከሆኑ ሰዎች ጋር ፍቅር ሊይዛቸው ይችላል። ግን ጥሩ personality ካላቸው ሰዎች አንጻር ሲታይ ግን በጣም የወረደ እንደሆነ ሳይንስ ይነግረናል። ይህ ነው። በቀጣይ ደግሞ ስለምን እናወራለን መሰላችሁ? ሴት ልጅ እንዴት በቀላሉ፣ ዛሬ እንዴት በቀላሉ ፍቅር ማስያዝ እንደሚቻል አይተናል። ነገ ደግሞ እንዴት በቀላሉ ከፍቅር ካስያዝናት በኋላ እንዴት ወደ ቀጣዩ step እንሄዳለን የሚለው ነገር እንመለከታለን። Share፣ like እና share፣ subscribe ማድረጉን እንዳይረሱ።